የተረገምሽ ሴት አሁን በማያገባሽ ገብተሻል። ራስሽን ወደ በዛ ማጥ ውስጥ ነው የከተትሽው። እሰራለሁ። Hello ጓደኞች፣ ሰራተኛ ሁሉንም ነገር አውቃለች እና ለኪራ እነግረዋለሁ ብላ እያስፈራራችኝ ነው። አዎ ወይኔ ጓደኛዬ፣ አንቺ ጋር እኮ መላ አይጠፋም። በእናትሽ በቃ የምታውቂው ሰው ካለ አገናኝ፣ እንዳልሽው እናደርጋለን። የገንዘብ ችግር እንደሌለብኝ ንገሪያቸው።
ኪሩቤል የሚባል ሰው ታውቂያለሽ?
እንዴ ኪራይ
እንጃ ግን
ማነው አንተ? አንተ
ሶሲ ጽናት አሳገተቻት። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች በመላው ዓለም የምትገኙ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like share አትርሱ። ተወዳጁ ጽናት ድራማ ክፍል 28 ዛሬ ይዘን መጥተናል። ሶሲ መኝታ ክፍል በተቀመጠችበት ጽናት ወደ እሷ እንድትመጣ ጠርታት ነበርና ጽናትም ወደ እሷ ሄዳ ጠራሽኝ እንዴ ብላት ነበር። አዎ ጠርቼሻለሁ፣ ኪራ ምን ብለሽ ነው ያን ያክል የተናደደውና እንደዛ ያለው እያለች ጽናትን ስጠይቃት ነበር። ጽናትም ታዲያ እኔ ምንም አላልኩትም አይኑን ብቻ ገለጽኩለት እንጂ ብላታለች። ሶሲ ጽናት አንቺ እኮ cook ማድረግ ምግብ መስራት እንጂ የዚህ አይነት ሙያ አቅሙን ፍላጎቱም የለሽም እያለች እየተቸቻት ነበር። ታዲያ ጽናትም ሁሉንም ነገር አውቃለሁ ብላታለች። ስለ አንቺ በተለይ ደግሞ ስለ እርግዝናሽ ብላታለች። ኪራን ለማጥመድ ዋሽተሽ እያደረግሽ ያለ ነገር ነው እያለቻት ነው። ሶሲም የተለመደው ስድቧን በጣም እሷን እያዋረደች ስትሰድባት ነበር። እሷን በትዕግስት ሁሉን ነገር እያዳመጠቻት ነው። ታዲያ በዋሽ በዋሽ 9 ወር በኋላ ምን ልሆን ነው? እንዴት ነው አንቺ የምታስቢው እንደዚህ በልጄ ቀልዳለሁ ስትል አስመስላለች ሶሲ። ጽናትም ታዲያ ምን አውቃለሁ ስለሱ ጉዳይ ማብላታለች። ስለዚህ ጭንቅላትሽን አሰሪዋ እያለቻት ነበር። ጽናትም ታዲያ ለኪራ አታስቢለትም ስትላት ነግራታለች። ሶሲ እሱን አይመለከትሽም ምን አገባሽ ብላታለች። ታዲያ ጽናትም ሁሉንም ነገር እነግረዋለሁ ስትላን ነበር ለሶሲ። ሶሲም ታዲያ ንገሪው፣ ቆይ ግን ስለምንድን ነው የምትነግሪው ስለኔ ብላም ጠይቃታለች። ጽናት የአልትራሳውንድ ውጤቷን በባለፈው እንዳገኘችው እናውቃለን ሁላችንም። ስለዚህ ውጤቱን ሳየው የ2 ወር ከአንድ ሳምንት እርጉዝ እንደሆንሽ ነው የሚያሳየው። አንቺ ደግሞ ከኪራ ጋር ተገናኘንና አብረን አደር ያልሽው አንድ ወርሽ ነው ስትነግራታለች ሶሲ። እና ስለዚህ ምን ይሁን ብላታለች። እንደዛ ስትላትም ጽናት የሰው ምርመራ ውጤት ወይንም ደግሞ ልጁ የሌላ መሆን አለበት ብላታለች። ሶሲ እንዳጨርሽው እንደዚህ እያልሽ ብላታለች። ጽናትም ታዲያ ልጁ የሌላ ነው ብላ ደግማም ጠይቃት ነበር። ሶሲ በማያገባሽ አሁን ገና መጣሽ እያለቻት ነው። ጽናትም በኪራ መጣሽብኛ ብላታለች። ሶሲ በደሞዝ ለገዛሽ ሰው ይህን ያክል ምን አገባሽ ስትል ወይስ ደግሞ አፍቅረሹ እየተጃጃልሽ ነው ብላታለች። ጽናት ታዲያ አይነው ሰራተኛ ነኝ አውቃለሁ፣ አባቴ ሲመጣ አላሳፈረኝም፣ እኔም ስታመም አውጥቶ አልጣለኝም፣ ሲቸግረኝም አልተወኝም። ታዲያ እንደዚህ አይነት ሰው ባስብለት ምን ይገርምሻል ብላታለች። ጽናት ስለ ኪራ ሁሉንም ነገር እነግረዋለሁ ብላለች። ይህን ሳይቀር ከጓደኞች ጋር የምታወሩን ሁሉ ነግረዋለሁ ብላ ወደ ኪራ ወዳለበት ቦታ ሄዳለች ማለት ነው። ሶሲም ታዲያ አንቺ የተረገምሽ ሴት አሁን ገና በማያገባሽ ገባሽ እሰራልሻለሁ እያለች ወደ ጓደኛዋ ከጓደኛዋ ጋር ስለተፈጠረው ችግር ችግር ተፈጥሯል እያለች እየነገረቻ ነው። ያቺ ሰራተኛ የነገርኩች ጽናት ሁሉንም ነገር ስለኔ ያውቃለች፣ ለኪራ ነግረዋለሁ እያለች እያስፈራራች ነው። በገንዘብ የምትገዛ ሴት አይደለችም እያለች ለጓደኛዋ ስነግራት ግን ሆኖም ተስፋ አልቆርጥም እያለቻት ነበር። ከዛ በኋላ ጓደኛዋ ብዙ ነገር ካወራቻት በኋላ ከአንቺ ጋር እኮ ጓደኛ የመላ አይጠፋም፣ በገንዘብ በኩል ችግር እንደሌለብኝ ንገሪያቸው፣ ስለዚህ አገናኘኝ ንገሪያቸው ሁሉንም ብላ ቻው ብላ ስልኩን ዘግተዋለች። በሌላ በኩል ቤቲና ናሆም የተቀመጡበት ኪራም ወደ እነሱ ሂዶ አንዳንድ ነገሮች እያወሩ ያለ መጥቶ ሂዶ ተቀምጧል። ጠፋ የት ሄደ ነው ይለዋል። እንግዲህ ናሆሜ ኪራም ነገር ሰለቸኝ ትንሽ አረፍ ልበል ብዬ ነው ብሏል። ናሆሜ በዛ መሀል ሴቶችን አባርና ጽናትን ብቻ አስቀምጥ ብሏል። በዛ ቤቲ ዘራፍ ብላለች። ጽናት ለምን ትቀራለች ብላለች። ናሆሚም ታዲያ ለእናንተ ስንቅ ለማቀበል እያለ ሲቀልድባትም ቤቲ ታዲያ ለሚስትነት ነው እያለችም አምባጓሮዋን ጀምራለች ማለት ነው። የተለመደው ስድቦቿን መጯጫሁን ጀመረችው። በመሀል ጽናት መታ ኪራ መጣህ እንዴ እፈልግሃለሁ ስትልም ለምንድነው የምትፈልጊው? አስቤዛ አለቀ የዋኔ መብራት እያለች መጠየቅ ጀመረች ቤቲ ማለት ነው። እሱም አይደለም አረ አይደለም ብላ ስትመልስላት ከዛ ውጭማ ከኪራ ጋር ምናለ ሂጅ ከዚህ እያለች ስትሰድባት ኪራም ታዲያ ጽናት በኋላ እናወራለን ብሏታል።
ታዲያ በዛ መሀል ጭቅጭቁን ለማብረድ ናሆሜ ጽናትዬን ይዟት ወደ kitchen ሄደዋል። በዛ መሀል ኪራና ቤቲ ቀርተዋል። ባክሽ ቤቲ እንደ ትልቅ ሰው እናውራ ሲላት፣ ቤቲም ታዲያ አውቃለሁ ባሌ ልጅ ሊወልድን የልጅ አባት ሊሆን ነው ብለዋለች። እኔ ታዲያ ውሳኔን ለመስማት ነው የመጣሁትም ብለዋለች። የምን ውሳኔ ነው ብሏት ጠይቋት ነበር። ቤቲም ይሄን ብለዋለች። ወይ ልጅህን ወይ እኔን ምረጥ እያለችው ነው። ታዲያ እሱ ምንድን ነው ይሄን ጥያቄ የምትጠይቅኝ እያላት ነው። እና ይሄንማ ንገረኝ ምርጫ ያንተ ነው ብለዋለች። እናቴም ደግሞ ፍቅረኛሽን አስታውቂኝ እያለች ነው ብለዋለች። ኪራም እንዲህ በድንገት አሁን ጤነኛ የሆነ መልስ አልነግርሽም ነገ እናወራለን ብሏታል። ቤቲ ታዲያ ሁሉም ሰው በተሰበሰበበት ንገረኝ እንጂ እያለች ታዲያ እሱ ስንፋቀር ሰው ተሰብስቦ ነበር እንዴ አዋጅ አሳውጀን ነበር እንዴ እያለ መልሶላታል። ኪራ በነገሩ አልተስማማም እና ጥሏት ሊነሳ ነው። ጽናት ፈልጋኛለች ብሎ ቁጭ በል ብላ በቁጣ እኔ ተቀምጬ እንዴት ጽናት ትላለክ እያለች ስቀውጠው እሱም ቁጭ ብሏል። በዛ መሀል ግን ብዙ ነገሮችን ከተናገረች በኋላ እሷ ትታው ሄዳለች ማለት ነው በተቀመጠበት። ሌላው ደግሞ ጽናትና ናሆሜ እንግዲህ kitchen ላይ በቆሙበት በ kitchen ውስጥ ማለት ነው እያወራት ነበር። ስለ አረብ ሀገሩም አንስቶ ነበር። ሀሳቡ እየተሳካላት እንደሆነ ነገሩ እየሄደ እንደሆነ ነግሯታል። ጽናት ነገር አለሙን ረስተው ነበርና ምን እያልከኝ ነው ብላ ጭራሽ ረሳሽው እንዴ እያላት ነበር። አዎ ያው እንግዲህ የጤናዬም ነገር ከቀን ከቀን እየባሰብኝ ነው። ኪሮቤልንስ እንዴት አደርገዋለሁ? የእሱ ነገርም ያስጨንቀኛል። እዚህ ሶሲ በዚህ ቤቲ እያለች ብዙ ነገር ስትል እሱ ታዲያ ጽናት ምንድን ነው ታዲያ እሱ እኮ አሰሪሽ ነው እያለም ሲነግራት ነበር። ቢሆንም እኮ ታዲያ እሱ ለእኔ ብዙ ነገር የሚያስብልኝ ሰው ነው እያለችም ጽናትም አይ እንደዛ መሆንማ የለበትም እያለች ነበር። መሄድ የምፈልግ አይመስልም ደግሞ እሱ አንዳንዴ በጣም push እያረጋት ነው፣ እየገፋፋት ነው እንድትሄድ ናሆሜ ይሻላል ብለህ ነው እያለችም ነው። በመሀል ሁለት ልብ ነው ያላት። በመሀል ታዲያ ቤቲ መታ ብዙ ነገሮች ከተናገረች በኋላ እንደዚህ ብላታለች። ኪራ የኔ ካልሆነ ያንቺ ሊሆን አይችልም ቃል እገባልሻለሁ ብላት ብዙ ነገሮችን ከሰደበቻ በኋላ ሄዳለች። በዛ መሀል ናሆሜ እንደዚህ ብሏት ነበር ጽናት፣ አንቺም አንድ ምርጫ ወይም ማብራሪያ ስጭ እንዴ ሲላት ነበር። ጽናትም ታዲያ እንደውም ማብራሪያ ልስጥ ታሳዝነኛለች በፍቅር እውር አድርጓታልና በአካባቢው የሚካሄደውን ነገር እንኳን ማየት አትችልም። በሌላ በኩል ደግሞ ታናድደኛለች። ፍቅርን በግድ ስታስገድድ የኔ ላድርግ ብላ ብቻ እድሜዋን ዝም ብላ እንዲሁ ትጨርሳለች እያለች ስትነግረው ልክ ነሽ ብሏታል። ልክ ነሽ እሱማ እያለ ደግሞ ናሆሚ ሀሳቧን ሲቀበል ቤቲ ታዲያ ኪራ በጣም ትወደዋለች እኮ ብሏታል ማለት ነው ናሆሜ። ጽናት ታዲያ አንተ መራዊትን ልክ እንደምትወዳት አይደል ስትለው ሳቅ ብላ ናሆሜ ታዲያ እኔ እኮ ያራዳ ልጅ ነኝ ታፍ ታፍ ላለሁ ካልሆነ ደግሞ እጥፍ ላለው ሲል በዛ መሀል ነገሩን ሰምታለች። መራዊት መታ ነበር ወደ እነሱ ያለውን ነገር ሰምታለች እና መራዊት እንደምታስብ አይደለም እያላት ነው። እሷ ታዲያ ውሃ ልጠጣ ለመድኃኒት ብሎ ወስድበት መጣው እንጂ እንደዚህ ሆነ ስላየው ጥሩ ነው ደስ ይለኛል፣ እኔ የምፈልገው ይሄን ነው ብላው ሄዳለች ማለት ነው። ናሆሜ ታዲያ የተጎዳ እንዳይመስላት ብዬ ነው እንደዚህ የማደርገው ተከተላት ብለው ነበር ጽናት አይ ብሏታል። ታዲያ መራዊት ከዛም ወጥታ በረንዳ ላይ ቁጭ ብላ በጣም ስቅስቅ ብላ እያለቀሰች ነው። ናሆም ጭራሽ እንደማይወዳት መራዊትም እንደዚህ እያለች ነበረ። ባዝንም ግን ደግሞ ስላልተጎዳ ደስ ብሎኛል። እኔ እኮ የወደደ ይመስሎኝ ነበር። ለምንድን ነው ግን ከሰው ያነስኩት እያለች በጣም ታለቅሳለች። በጣም በጣም እያለቀሰች ከፈጣሪዋ ጋር ለምን ግን እኔ እንደዚህ እያለች ነው። ያው ያሰበችው እሱ ማናገር አልፈለገም፣ እንዲያወራት አልፈለገም፣ ርቋታል already። ስለዚህ አይወደኝም ነበር ድሮ ማስመስሎ ነው እያለች እያሰበች ነው የምታለቅሰው። እሷ በእርግጥ በጣም ወደዋለች። ሶሲም በመሀል ታዲያ እሷ እያለቀሰች መታ ደረጃ ላይ ምንድን ነው የምታለቅሽው? እኔ እኮ እርጉዝ ነኝ አዳልጦኝ እንደወድቅ ነው እያለችም ስቀልድባት፣ መራዊትም መረር ባለ መልሷ በጣም ኮስተር ብያ እኔ ብቻ ነኝ ታዲያ እርጉዝ ነኝ አልሽ እኮ እያለች ብዙ ብዙ ነገር ከተናገረች በኋላ እሷም አሹፋባት ሄዳለች። መራዊትም ታዲያ ባካችሁ ተወኝ ከራሴ ጋር ልሁን እያለች በጣም ተከፍታ ተመልክተናታል። ታዲያ በዚሁ ጉዳይ ላይ ኪራ ስለ መራዊት ናሆሜን ጠይቆታል። ልጅቷ ለምን ቀረብካት? ልጅቷ እኮ ሰሞኑን ልክ አይደለችም እያለው ነው። ናሆሜ ታዲያ እንዲህ ብሎታል። እንደወደድኩ ነገርኳት ለሷ፣ እሷ ምን ቢያለች አሁን ላይ እንደማልወዳት ማስመሰል እየሞከርኩ ነው ብሏል። ኪራ ሄድና አናግራት ብሎታል። ናሆሜ አላናግራትም፣ መራራቅ መርጣለች። አሁንማ እኔ በፍጹም እንደዛ አላደርግም። አሁን ከጽናት ጋር የሆነ ቦታ ልወስዳት ነው ብሎታል። ኪራም ታዲያ ኮስተር ብሎ የት ልትወስዳት ነው ሲለው ጽናት በመሀል መታለች። ታዲያ ናሆሜ እንሂድ እንጂ ተዘጋጀው ስትል ኪራ በጣም ተናዷል። ወዴት ነው የምትሄጂው እንደዚህ ለብሰሽስ እያላት ነበር። ይሄ እኮ የእናትሽ ቤት አይደለም እንደፈለግሽ እንዴት የምትወጪው የምትገቢው ፍቃድ አይደለም እንደ እያላት ነው። የፓስፖርት ፎቶ እንደምትነሳ ነገረችው። እሱ ታዲያ ለምንድን ነው እንደዚህ የምታደርጊው እያለ በጣም በቁጣ ደስ አላለውም ነገሩ። ታዲያ ለምንድነው ስደትን የመረጥሽውስ እያለም ኮስተር ብሎባታል። እሷ ታዲያ እንደመሄድ እንደሚሻላትም ከተናገረችው በኋላ ፍቃድልኝ ልሄድ ብለዋለች። ኪራም መንገዱን ጨርቅ ያርግልሽ ከፈለግሽ ከቤትም ጠቅልለሽ ውጭ ብሏት ተናዶ ከነበረበት ወንበር ተነስቶ ሄዷል። ናሆሚም ታዲያ እንሂድ ተባብለው እንግዲህ ምን ሆኖ ነው እየተባባሉ ወጥተው ከናሆሚ ጋር ጉዳዩን ለማስፈጸም ሄደዋል ማለት ነው። ጽናት ከናሆሚ ጋር በመንገድ ላይ እንዲህ ብላ ጠይቀዋለች። እንዲህ በፍጥነት ያልቅልኛል ብዬ አላሰብኩም ነበር እያለችው ነው። እሱ ታዲያ ችግር የለውም ሁሉም እኮ ያልቃል፣ አሁንም እንጨርሰዋለን እያላት መጨረሻ ላይ ሲለያዩ እንደውም ወደ ቤት እንሂድ ብለው ነበረ። እሱ ታዲያ no አልሄድም፣ መራዊትን ሰላም በይልኝ ብሏት ተለያት። ታዲያ እሷ ወደ ቤቷ እየተመለሰች እያለ ኪራም ታዲያ እሱም በተቀመጠበት ቆይ የት ሄዳ ነው የት ሄዳ ነው? አሁንማ የሆነ ግሮሰሪ ናሆም ይወስዷል እንጂ እንደዚህም ሁሉ ሰዓት ይፈጃል እያለም አንድ ጉርድ ፎቶ መነሳት እያለም ብቻውን እያወራ በመሀል ታዲያ ሶሲ ከተቀመጠበት መታ የልጅነቴ ስትለው ነበር። አሁንም አረጀሁ ብሏታል። ነገሩ ልጅ ልናመጣ ነው እያለችው ነበር። ታዲያ በጉዞ ላይ ያለች ጽናት ብቻዋን ነበር የምትመጣውና ከኋላ አንድ ጎረምሳ መጥቶ ሰላም ይላትና እዚህ ሰፈር ነሽ? ቦታ ጠፍቶብኝ ኪራ የሚባል ሰው ታውቂያለሽ ሲላት አዎ እዚህ ሰፈር ነኝ። ኪራማን ኪራ የኔ ስትለውም እሱ ታዲያ እኔ አላቅም ብቻ የአባቱ ስም ተሾመ ሲላትም ልክ ነህ እኔ ማለቴ የኔ አሰሪ ኪሮቤል ስትልም ስትነግረው okay አለቃሽ ነው እንዴ? እሺ ወንዶሰን እቃውን አስቀምጬልሃለሁ መተህ እንድትወስድ ብሎሃል በይው። የምን እቃ ብላም ጠይቀው ነበር ጽናት። ታዲያ እሱ እሱ ያውቀዋል ሲላት እሺ ብለዋለች። ቻው የሚልም መስሎ ጽናት እሺ ብሏት ነበርና ጽናት እንዴት ስሜን አወቅ ስትለው አሁን እኮ ነገርሽኝ ደግሞ ወደፊት በደንብ እንተዋወቃለን ሲላት ወደፊት ማለት ስትል ከቤት ስመጣ ብሏታል። ታዲያ ቻው የሚላት መስሎ እጁን ዘርግቶ ሰላም ካለ በኋላ አደንዝዟታል። የምትሆነውን ሁሉ በጣም ነው የሚያስፈራውና ወዲያውኑ ወዴት እንደወሰዳትም አይታወቅም። ይዟት ሂዶ የሆነ ቤት አስተኝቷት ነበርና ከፍራሹ ተነስታ ስነቃ ከተኛችበት ያልሆነ ቦታ ነበረችና ከየት ነው ያለሁት? አረ ሰው ያለህ አረ ድረሱልኝ ስትል ያው ያገታት ጎረምሳ በአካባቢው ተከስቶ ሄዷል ወደሷ ማለት ነው። ታዲያ ምንድን ነው የት ነኝ ያለሁት? ትናንትና ቤት አሳየኝ ያልከኝ ሰው ነህ አይደል? እንዴት ከዚህ አመጣኸኝ? ለምን አመጣኸኝ? እያለችው ነበር። ታዲያ እሱ ደግሞ አርፈሽ ተቀመጭ ብሎ አፍኗታል፣ አግቷታል። ቤት ውስጥ ደግሞ በሌላ በኩል ተቀጣጥሏል። ቤቲ ከሶሲ ጋር በጣም አቀጣጥለውታል። ያንቺ አይደለም የኔም አይደለም፣ ስለዚህ በማያገባን ሰው አንጨቃጨቅ እያለች ነው ቤቲ። ሶሲ ታዲያ የኔ ነው አታውቂም እንጂ እያለቻት ነበር። በመጨረሻም ታዲያ የት ቀረች እያሉ እነ መራዊትም ጠይቀዋል። ኪራም ታዲያ የት ሄዳ ነው ስልካቸውም አይሰራም እያለ ስልክም ሞክሮ ነበር በተደጋጋሚ ለእሷም ለናሆሚም ስልኩ ሊሰራ አልቻለም። በዛ መሀል ታዲያ ቤቲ እንደዚህ ብላለች፣ ኪራ የኔ ካልሆነ ህይወቱን ሁሉ ሲኦል ነው የማደርገው እያለችም ሰምተናታል። ውድ ተመልካቾቼ ጽናት ከዚህ የከፋ ምን ጉዳት ሊያደርስባት ይሆን ያገታት ጎረምሳ? ኪራም ጉዳዩን አልሰማም። እንግዲህ ይህን ጉዳይና ይህንን አደጋ ህይወት የፈጸመችባትም መጀመሪያም ስልክ ስታወራ ከጓደኛዋ ጋር አጋች እንደፈለገች ሰምተናታል። ይህን ጉድ የሰራችው ሶሲ ናትና እና ታዲያ ጽናት ምን ልትሆን ትችል ይሆን? ሀሳብ አስተያየታችሁን አስቀምጡ። ለዛሬው በዚህ አበቃው። Like፣ share፣ subscribe አድርጉ። አመሰግናለሁኝ አብራችሁኝ ስለቆያችሁ።